ወያኔ የመጀመሪያው ነገር ሰብሉን ያወደመው፣ ቀጥሎ በእንስሳት ላይ ከፍተኛ ጉዳት አድርሷል። በግብርና ተቋማት ላይ ከፍተኛ ጉዳት አድርሷል። የህብረት ስራ ማህበራትን ዘርፏል። ማዳበሪያውን ዘርፎ ወስዶታል። በሬዎችን ገድሎበታል። ያን ብቻም አይደለም። ወራሪ ኃይሉ አርሶ አደሩ በቀጣይም ወደ ስራ እንዳይገባ የአርሶ አደሩን የእርሻ መሳሪያ ሳይቀር ፈልጦ የስጋ መጥበሻ የራሱ አድርጎታል። ስለዚህ ውድመቱ ስናየው በቀላሉ የሚገመት አይደለም።
ይህ መሬቱ ጦም እንዲያደር ሞፈርና ቀንበሩን አዋዶ በበሬ ለሚያርሱ አርሶ አደር የተጋፈጠው እውነት ነው። አርሶ አደሩ ወትሮውኑ ድህነትን ያውቀዋል። ሰፊ የእርሻ መሬትና የውሃ ሀብት እያለው እየለፋም ድህነትን ማምለጥ አልቻለም። ለምን ከተባለ የሀገሪቱም ሆነ የክልሉ ግብርና አልዘመነም።
ወደ አማራ ክልል ስንመጣ ደግሞ ከሀገር አማካኙ በጣም የባሰ ነው። በ10,000 ሄክታር የምንጠቀመው የትራክተር መጠን ስናሰላው በእጅጉ ደከም ያለ ነው የሚሆነው። አማራ ክልል ላይ ወደ 4.8 ሚሊዮን ሄክታር መሬት ይታረሳል። ይህንን ሄክታር መሬት በአብዛኛው የሚታረሰው በበሬ ነው። በክልላችን እስካሁን ያሉት ትራክተሮችን ካሰላቸው ወደ 837 ትራክተሮች ብቻ ናቸው ያሉት። እነኚህ በአመት ምን ያህል ከሚታረሰው ምርት ያርሳሉ ስትላቸው በጣም ኢምንት ነው። በ percent የምታሰለው አይደለም። በጣም ዝቅ ያለ ነው እየሆነ ያለው።
አሁን ይህንኑ መልክ ለመቀየር ክልሉ 150 ሚሊዮን ብር በመመደብ በያዝነው ዓመት ዘመናዊ የእርሻ መሳሪያዎችን ግዢ እየፈጸመ ነው።
በዚህ 150 ሚሊዮን ብር የሚገዛ የእርሻ ትራክተር አለ፣ የእርሻ combine harvester አለ። ተገዝተው የተወሰኑት ገብተዋል፣ የተወሰኑት ይቀራሉ። ይሄ ማነቃቂያ ነው። ይህንን እንግዲህ ለሚመለከታቸው አከፋፍሎ ሰጥቶ በራሳቸው በመጠቀም በማከራየትም እንዲጠቀሙ ማድረግ መቻል ይጠበቅብናል። ሌላኛው ደግሞ ሌሎች አካላትም በዚህ መሳተፍ አለባቸው።
ይኸው እንቅስቃሴም ቀጣይነት እንዲኖረው እየተሰራ ነው ተብሏል።
አስተዳደር፣ የግብርና ተቋም፣ ባንኮች ያሉበት፣ ዩኒቨርሲቲዎች ያሉበት MOU ተፈራርመናል። ማለት ሁላችንም ይመለከተናል። ስለዚህ የጋራ መግባቢያ ሰነድ እናዘጋጅና ወደ ስራ እንግባ የሚል ነገር አስቀምጠናል። በሚቀጥለው ዓመት እንግዲህ የዚህን ምርት ዘመን ጀምሮ 15% የሚሆነውን በሜካናይዜሽን ማረስ አለብን ብለን አቅደናል። That means ወደ 700 ሺህ ሄክታር የሚሆን መሬት በትራክተር ማረስ አለብን የሚል ነገር ነው ያለው። And ማረስ ብቻ ሳይሆን ደግሞ በሚቀጥለው የሚሰበሰበውንም ደግሞ በዛ መሰብሰብ አለብን የሚል ነገር አስቀምጠናል። ለዚህ እንግዲህ ያው ጊዜው ሲደርስ ይፋ የምናደርገው ሆኖ በዚህ ዓመት በርከት ያሉ የእርሻ ትራክተሮችን እናስገባለን የሚል ነገር ነው ያለው።
በዚህ መልኩ ወደ ሀገር ውስጥ የሚገቡትን ዘመናዊ የእርሻ መሳሪያዎች ከባንክ system ጋር በማያያዝ ቴክኖሎጂው በአርሶ አደሩ ሕይወት ላይ ለውጥን በሚያመጣ መልኩ አገልግሎቱን እንዲጠቀሙበት ይደረጋል።
የባንክ ፖሊሲ የራሱ የሚከተለው እንዳለ ሆኖ በእኛ በኩል የአርሶ አደሩን አቅም ስናገናዝበው 20 በ80 እና 10 በ90 ውጪ ከሄደ ትንሽ ያደናቅፈናል የሚል ነገር ነው ያለው። ይህንን ለባንኮች አቅርበንላቸዋል። አንዳንድ ባንኮች hopefully ይህንን እናደርገዋለን የሚል ነገር ነው ያለው። የራሳቸውን ፖሊሲ በማይቃረን ሁኔታ 20 በ80 ወይም 90 በ10 ማድረግ እድሉ እንዳለ ነግረውናል። ያንን ስናደርግ አርሶ አደሩ ይጠቀማል ማለት ነው። ቆጥቦ 10% ይቆጥባል፣ ሌላውን ያገኛል፣ ወይም 20% ይቆጥባል፣ ሌላውን ደግሞ በብድር ያገኛል ማለት ነው። ሌላኛው አርሶ አደሩ ብቻ አይደለም፣ ሞዴል አርሶ አደሮች እንዳሉ ደግሞ ከሞዴል አርሶ አደርነትም አልፎ ወደ ባለሀብት ይቀይራሉ። ባለሀብቱንም ጭምር አብሮ የሚጋብዝ ነው የሚሆነው።
ይህ ሲሆን በእርግጥም የእርሻ ባለሀብቱ፣ ሞዴል አርሶ አደሮችና የህብረት ስራ ማህበራትና ዩኒየኖችም ግብርናን በማዘመን ምርታማ በመሆንም ረገድ ሚናቸውን እንዲወጡ ይሆናል። ዘመናዊ የእርሻ መሳሪያዎችን የመግዛት አቅም የሌለው አርሶ አደርም ጉልበቱን ቆጥቦ ምርቱን የሚያፍስበት እድል ይፈጠራል። በእርግጥም ለአማራ ክልል ግብርና መዘመን መሰል አሰራሮች ወሳኝ ናቸው ያለው ክልሉ፣ ይህንኑ በቋሚነት የሚያቀርብ የክልል የልማት ድርጅት ማቋቋም ወሳኝ ነው በሚል የአማራ ብረታ ብረትን ለማጠናከር እየተሰራ መሆኑን ሰምተናል። እዚህ ላይ የባለ ሀብቱስ ሚና ምንድን ነው? የእኛ ጥያቄ ነው።
የግል ባለ ሀብቶች እዚህ አካባቢ ላይ መጥተው የእርሻ ቴክኖሎጂዎችን ማቅረብ መቻል ይጠበቅባቸዋል። ለምሳሌ ወረታ ኢንተርናሽናል በክልላችን የእርሻ መገጣጠሚያ ቴክኖሎጂዎችን የማስገባት and የመትከል ስራ እየሰራ ነው ያለው ከዚህ መገጣጠሚያዎችን ጭምር ነው። እሱም መሳተፍ አለበት። ማንኛውም ይህንን ቴክኖሎጂ ሊያቀርብ የሚችል ባለሀብት ሁሉ መጥቶ ከአማራ ክልል አርሶ አደር ወይም ከአማራ ክልል አራሽ አካል ጋር አብሮ መስራት አለበት የሚል ነገር ዘንድ እየሰራን ያለው። I think ተስፋ አለን፣ ይሄንን እንደርስበታለን ብለን እናስባለን።
በዚህ መልኩ አሁን አሁን መነቃቃት እየታየበት ላለው የመስኖ የእርሻ ልማትም ዘመናዊ የውሃ ፓምፕ መሳሪያዎችን በመጨመር ዘላቂ መሻሻሎችን ለማምጣት እየተሰራ ነው።